السلام عليكم حبايبي፣ እንዲሁም የሌላ ሃይማኖት ተከታዮች ወንድምና እህቶቼ እንደምን አላችሁ? ባላችሁ በሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ እጅግ እጅግ አድርጌ አመሰግናችኋለሁ። አሁንም subscribe ያላረጋችሁ ካላችሁ subscribe ያረጋችሁ አበረታቱኝ። Like፣ share፣ comment ማድረጋችሁ አትርሱ። አሁን ወደ ያዝኩላችሁ የዛሬ ሩዝ መንዲ ጣፋጭና ልዩ የሆነ ቀለል ያለ አሰራር ይዘላችሁ ቀርቤያለሁ። እስከ መጨረሻ ከኔ ጋር እንድትቆዩ ግብዣዬ ነው። መልካም ቆይታ። ወደ ግብአቴ ስገባ መጀመሪያ ዶሮዬን በደንብ አድርጌ በእንደዚህ አይነት መልኩን አጥባታለሁ። ቆዳውን ስለምጠቀመው በደንብ በብሩሽ አጥቤ ከዛ በኋላ ሁለት ቦታ ነው የምከፍለው እና በብሩሽ ማጠብ በጣም ነው የሚያጸዳው። አያችሁ ማሻአላህ ጽድት ብላለች። አሁን ዶሮዬን ስቆርጣት በመጀመሪያ ሁለት እጆቿን በደንብ አድርጌ መያዝ አለብኝ። ለምን ዶሮዋን አንሸራቶኝ እጄ እንዳይቆርጠኝ ማለት ነው። አያችሁ ዶሮ በደንብ መታጠብ አለባት፣ በደንብ መጽዳት አለባት። በደንብ ሰርተን እጀ ሰባራ የሚያደርገን ዶሮዋን በደንብ ሳትታጠብ ስትቀር ነው። እና የዶሮ ዋናዋን እና ሽታ የሚያመጣው የሆድ ዕቃዋ ነው። የሆድ ዕቃዋ በደንብ መጽዳት አለበት እና ማያስፈልጉትም ራሱን ማስወገድ። አሁን ዶሮዬን በቬኒጋርና በጨውን እዘፈዝፋታለሁ። መጀመሪያ ደሟን በደንብ ካጠብኩት በኋላ ነው የምዘፈዝፈው። እኔ የምዘፈዝፈው ለግማሽ ሰዓት ነው። 10 ደቂቃም በቂው ነው። ጊዜ ካላችሁ እንደ ጊዜያችሁ። እኔ ግን ለግማሽ ሰዓት ነው የምዘፈዝፈው። ዶሮዬን በደንብ ካጠብኳትኝ በኋላ እንደዚህ አይነት መልኩን ድስቴ ላይ አስቀምጣታለሁ፣ አዘጋጃታለሁ። ከዛ ውሃውን በደንብ ዶሮዋን መሸፈን አለበት፣ እንዳታሳንሱት። ከዛ እሳቱን ለቀቅ አድርጉት። አሁን በእንደዚህ አይነት መልኩን ቆሻሻውን ወደ ላይ ወጥቶልኛል። አሁን በማንኪያ ቀስ እያረኩ ቆሻሻውን ማስወገድ አለብኝ። ቆሻሻውን ካስወገድኩት በኋላ ነው ሽንኩርት፣ ቅመማ ቅመም የምጠቀመው። አሁን ጽድት አድርጌ ያለው አንድ ሽንኩርት በእንደዚህ አይነት መልኩን አስገባለሁ። 5 ነጭ ሽንኩርት፣ 2 ጥቁር ሌሞን፣ ወረቃ፣ ሄል፣ ቅርንፉድ፣ بهارات مشكل ወይም ካሪ፣ እርድ የትንሿ ማንኪያ ግማሽ፣ በጣም ትንሽ። ለምን መረቁ በኋላ ስለምንጠቀመው ሩዙን ቢጫ እንዳይሆን ትንሽ ነው የምንጠቀመው፣ እንዳታበዙት። አሁን ለ35 ደቂቃ ከድነዋለሁ። እኔ የምጠቀመው ሩዝ በስመቲ ነው። ማሻላ በጣም አሪፍ ሩዝ ነው። በእንደዚህ አይነት መልኩን ካጠብኩ በኋላ ለግማሽ ሰዓት ዘፈዝፈዋለሁ በደንብ ካጠብኩ። ዶሬ ግማሽ ከበሰለልኝ በኋላ አንድ ማንኪያ ጨው ጨምሬበታለሁ። አሁን ዶሬ ማሻላህ በስሎልኛል። ወደ አዘጋጀሁት ባትራ አስቀምጠዋለሁ ያወጣሁ ማለት ነው። አሁን ደግሞ ዶሮዬን የምንቀባበት እናዘጋጃለን።
እርጎ 2 ማንኪያ፣ ሳልሳ 1 ማንኪያ፣ በርበሬ ግማሽ ማንኪያ፣ ጨው ትንሽዬ ሀሰብ የምትፈልጉት ማለት ነው። ትንሽዬ ቆንዶ በርበሬ፣ 2 ማንኪያ ዘይት ዘይቱን ከጨመርን በኋላ በደንብ እናማስለዋለን። አሁን እንደዚህ አይነት color ሰጥቶኛል። እኔ በእንደዚህ አይነት color መጠቀም አልፈለኩም። ትንሽ የ strawberry color እጠቀማለሁ፣ ቀላ ያለ እንዲሆንልኝ ስለፈለኩ ማለት ነው። እናንተ በነበረው መጠቀምም ትችላላችሁ፣ ወይም እንደኔም ቀላ ያለ color እንዲሰጣችሁ ከፈለጋችሁ የ strawberry color መጠቀም ትችላላችሁ። አሁን color ኡ እንደዚህ አይነት color ሆኖልኛል። ማሻላ። አሁን ዶሮዬን በደንብ እንቀባታለን። በብሩሽ አድርገን በእንደዚህ አይነት መልኩን በደንብ ቅብት እናርጋታለን። Oven ኤም ለኩሸዋለሁ ላይና ታች ትንሽ ጋል ይበልና ለምን ገባ አድርገን ወጣ ስለምናደርገው ዶሮዋን እዛ መቆየት የለባትም ስለበሰለች ማለት ነው። አሁን ዶሮዬን በእንደዚህ አይነት መልኩን በደንብ ቀብቻታለሁ። አሁን oven ኤ ላይ እከታታለሁ እና 15 ደቂቃ ወይ 10 ደቂቃ ቢወስድ ነው እየተጠባበቅን ማለት ነው። አሁን ደግሞ ሩዛችን እንቀቅላለን። ዘይት 2 ማንኪያ የሚያክል፣ አሁን ሄል፣ ቅርንፉድ፣ ቀረፋ ጨምረን እናማስለዋለን። ለምን ሽታውን የሄል የቀረፋ የቅርንፉድ እንዲወጣልን ማለት ነው። አሁን በጣም ሽታው ወጥተዋል። ማሻላ ሩዜን እጨምራለሁ። ሩዜን ከጨመርኩ በኋላ ቅድም ዶሮዋን ስቀቅል ያስገባቸው ሁለት ጥቁር ሌሞን ነበሩ። እነሱ እንደገና ደግሞ የዶሮዋን መረቅ አጥልየው ማለት ነው። 4 ከግማሽ የሚያክል ኮብ እጨምርበታለሁ መረቁ ላይ ማለት ነው። ሩዜን 3 ኩባያ ነው። ውሃው ደግሞ የተጠቀምኩት 4 ከግማሽ የሚያክል ነው። አንዳንድ ሩዝ አለ በጣም ውሃ ይፈልጋል። አንዳንድ ሩዝ አለ ደግሞ ውሃ የማይወደው። ይህንን በእናንተ ምርጫ የራሳችሁን ሩዝ አይታችሁ ነው የምትጠቀሙበት። ቅድም እሳቱን ለቀቅ አድርጌው ነበር። አሁን ደግሞ ቀንሸዋለሁ። አሁን እዚህ ደረጃ ሲደርስ ደግሞ በጣም እሳቱን ቀንሰን ማብሰል አለብን። በጣም ቀንስ እናደርገዋለን። አሁን በእንደዚህ አይነት መልኩ ቀስ አድርገን ሩዙ እንዳይሰባበርብን ያኔ በቀስታ እንደዚህ ገልበጥ ብቻ ነው የምናደርገው። አንደኛ ሩዝ ስንሰራ በአንድ በኩል ነው ዘይት የሚሆነው፣ ዘይቱን ሁሉ ቦታ ይዳረሳል። እንደገና ከታች የበሰለ ወደ ላዩን ገልበጥ ስናደርገው እኩል ይበስላል። አሁን የምናዘጋጀው ለሩዛችን color ከላይ ላይ ነው የምናደርገው ማለት ነው። ውሃ እናዘጋጃለን። እንደገና orange color ወይም በቀይ እናንተ እንደምትፈልጉት፣ እኔ ግን በቢጫው ነው ያዘጋጀሁት። አያችሁ ሩዜ እንደዚህ አይነት color ነው የያዘልኝ። አሁን ቢጫውን color እንደዚህ አደርገዋለሁ።
በአንድ እጄን ስልኬን ስለያዝኩ አልተመቸኝም እንደ ፍላጎቴ ለማድረግ ማለት ነው። አሁን ሩዜን በቃ በእንደዚህ አይነት መልኩ ጨርሻለሁ። አሁን ላይሎይን ዶሬን ቅድም የጠበስኩትን ዶሮ በ oven ኑን ላይ ላዩን እጨምረዋለሁ። አያችሁ ዶሮውን እንደዚህ እስከሚቀላልኝ ነው oven ኑን ያስገባሁትኝ። ከሰሌን አቀጣጥያለሁ። እናንተ እንደ ፍላጎታችሁ ዘይት ዘነባቲ፣ ዘይት ዘይቱን የፈለጋችሁ ዘይት መጠቀም። እኔ ግን ዘይት ዘይቱን ነው የተጠቀምኩትኝ። ከዛ ቀጥታ እኔ በገስጤር ነው የምሸፍነው። ለምን ክዳኑን ጥብቅ ያለ አይደለም፣ ንፋስ ያስገባል። የእናንተ ክዳን አሪፍ ከሆነ ገስጢር ባታረጉበትም አሉሚኒየም ችግር የለውም። ለ5 ደቂቃ የሚያክል እንደዚህ ከድነዋለሁ። ከ5 ደቂቃ በኋላ ደግሞ ስናየው ማሻላ ተባረከላ እንደዚህ በሚያምር መልኩ ጨርሻለሁ። አልሐምዱሊላህ። እናንተም ሞክሩ ትላችኋለሁ። በጣም ነው የሚጣፍጠው። በጣም ለዚዝ ነው። አሁን ዶሬን አውጥቼ ሩዙ ደግሞ ገልበጥ ገልበጥ ማድረግ አለብን። አሁን ሌሞኑ ቃሪያውን አውጥቼ በአንድ በኩል አስቀምጠዋለሁ በሳህን። በኋላ ሩዜን ካቀረብኩትኝ በኋላ ላይ ላይ ነው የማደርገው። አያችሁ ሩዙ ማሻላ ውሃውም ልክ ነው። በደንብ አሪፍ ሆኖ ነው የበሰለልኝ። ማሻላ በሚያምር መልኩ እያያችሁ ነው አይደል? ማሻላ። አሁን ወደ መቅረብ ደርሰዋል እንግዲህ። እና حبايبي subscribe ያላረጋችሁ ካላችሁ subscribe ያረጋችሁ፣ like፣ comment ገንቢ የሆነ እየጻፋችሁ እየተማማርን አብረን እንቀጥላለን ኢንሻአላህ። አሁን ዶሬን በእንደዚህ አይነት መልኩ አቀርበዋለሁ እና حبايب ሞክሩት። በጣም ነው የሚጣፍጠው። ልዩና ጣፋጭ የሆነ ነው። ለራሴ ደግሞ በእንደዚህ አይነት መልኩ አቅርቤያለሁ። እንግዲህ እስኪ አብረን እናየዋለን። ልጃጁ ማሻላ ደሮውን በስሏል በሚያምር ማለት ነው። ጣዕሙም ልዩ ነው። ሞክሩት። እወዳችኋለሁ። በሌላ ነገር እስከምንገናኝ እናንተም እኔም ቸር ያቆየን። ቻው፣ bye bye።